ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ። ዛሬ ደግሞ አዝናኝና አስተማሪ የሆነው እንደተለመደው አደይ ድራማ በክፍል 114 ይዤላችሁ መጥቻለሁ። በክፍል 113 ያቋረጥነው ይቺ የልድ ጓደኛ ዴቭ ተኝቶ እያለ ወደ መኝታ ክፍል ሄዳ ከሱ ጋር እንደተኛች እና እንዲሁም ፍቅር ደግሞ ራሷ አሞታል እና ሂጂ እስኪ መድኃኒት ውሰጂለት ብላ አብረው እንደተኙና አብረው ተኝቶ መሆናቸው ካየቻቸው በኋላ ለዴቭ ከዴቭ ጋር ይጣላሉና ከዛ ከኔ ጋር የኔ ይሆናል ብላ ነው፣ ግን አልተሳካላትም ማለት ነው። ምን አደረገች? ስትሄድ አደይ ስትሄድ ከነሱ ተኝተው አገኘቻቸው እና ደንግጣ የያዘችው ብርጭቆ ሰበረችው እና ዴቭም ደንግጦ ስነሳ ጎኑ ላይ ተኝታ የነበረችው የልድ ጓደኛ ናት እና ዴቭ ምን እየሰራ ነው አለችው። እኔም እንዳንቺ ነው አብሬ እየተመለከትኩ ያለሁት፣ እኔ ምንም አውቀው ነገር የለኝም። ምን እያደረግሽ ነው አላት። ምንድነው ምን እያደረግሽ ነው? አሁን አደይ ስታይ ነው እንዴ እንደዚህ የምትለው? አብረን አይደለ እንዴ ያደር ነው አለችው። ሊና እውነቱ ተናገሪ፣ እኔ ምንም ምንም የማውቀው ነገር የለኝም። አንቺ ለምን እንደዚህ ያደረግሽ? ምን ፈልገሽ ነው? ከአሁን በኋላ ከኔና ከአደይ መካከል ራቂ አላልኩሽም ብሎ በጥፊ መታት ማለት ነው። አሀ ይሄ የአንቺና የፍቅር ሀሳብ ነው እንጂ የዴቭ ሀሳብ አይደለም፣ ነይ ውጪ ብላ ስባ ልብስ ጎትታ አስወጣቻት ማለት ነው። ዴቭ ደግሞ አደይ የኔ ፍቅር ይቅርታ አድርግልኝ፣ ሁሉም እንደምታስቢው አይደለም ማለት። እሷ ደግሞ ምን አለችው? አዎ አውቃለሁ ያንተ ጥፋት አይደለም፣ ይሄ የፍቅርና የሊና ተንኮል ነው እንጂ ያንተ ተንኮል አይደለም እና ችግር እንዳትጨናነቅ አለችው። አመሰግናለሁ የኔ ፍቅር እንድታምነኝ እፈልጋለሁ አላት። አንተ ማመን ውዴታዬ ሳይሆን ግዴታዬ ነው። ስለዚህ አይዞ ብላ ቤት ላጽዳልህ ብላ ቤቱን ማጽዳት ጀመረች ማለት ነው። ሮሚና ዳይመንድ ተቀምጠው ባሉበት ደግሞ እቺ ሊና ሄዳ ምን አለችው? አንተ ዳይመንድ ምን እየሰራህ ነው? እኔ ምንድን ነው ያልኩህ? ብሬ በልተህ ነው እንደዚህ የምትለው ስትለው፣ አንቺ ምንድን ነው እኔ ከችኪ ጋር ተቀምጠ ያለሁ ልታዋርድኝ ነው እንዴ? ምን ፈልገሽ ነው አላት። ምን ማለት ነው? ዴቭን ወደ እኔ ልመጣ አላደረግከውም። ልብና አደይ እንድለያዩ አድርግልኝ ብዬ ነበር። አንተ ግን ምንም ያደረግከው ነገር የለም። ስለዚህ ብሬ መልስልኝ አለችው። ምን ማለት ነው? ምን እያለች ነው አለችው። እቺ ሮማኔ እሱ አደይና ዴቭ መለያየት አስበህ ነበር አለችው። እቺ ዝም ብላ ነው የምታወራው። አንቺ ይህ ብር ፊትሽ ላይ እንዳለ በትንልሽ ሂጂ አላት። እሷ ከሄደች በኋላ ምን አለችው እቺ ሮማኔ ምንድን ነው የምታደርገው አንተ ለብር ብለህ የአደይ ህይወት ልታባላሽ አስበህ ነበር? እንደዚህ አድርገህ እንደዚህ አስበኸው ባይሆን ምንድን ነው ለምንድን ነው እንደዚህ ያደረግከው ስትለው፣ ሮማኔ ይቅርታ እንደምታስበው አይደለም። እኔ እኮ ለእሷ ህይወት የአደይ ህይወት የሚያበላሽ ምን ስለሆንኩ ነው። እኔ ብሯ ብቻ ተቀብዬ ልበላት አስቤ ነው እንጂ አደይና ዴቭ እንድለያዩ አስቤ አይደለም አላት። ለምን ብሮ ስለምን ተቀበልካት? ለምን እንደዚህ በሰው ገንዘብ ለምን ትቀልዳለህ? ብላ ትታው ሄደች ማለት ነው። እሱም ፈርቶ ወደ ተከተላትና እሷ ግን ልትመለስ አልቻለች ማለት ነው። ቤዛ ደግሞ ለአሹ ምሳ አምጪልኝ ብሏት ትራፊ ትርፍራፊ ይዛለት ሄደች እና አንቺ እኔ ይሄ ልበላለች ነው ለምንድነው ትራፊ ይዘሽልኝ የመጣሽው አላት ማለት ነው። እኔማ እኮ ነገር የለኝም፣ ይሄ ነው ያለኝ ምሳ ይሄ ነው፣ የምትበላ ከሆነ ብላ ብላ ትታው ስትሄድ አደይ መጣች። ምንድን ነው ምን እየሆናችሁ ነው አለችው። አየሽ አደይ አየሽ ይዛልኝ የመጣችሁ አላት። ለምንድን ነው ይሄ ያመጣሽለት ብላ ምግቡ እሱ መልሳ ምሳ ይዛለት መጣች ማለት ነው። ከዛ አደይና ዴቭ ተያይዘው ወጡ ማለት ነው። ትልቅ ቤት እንሄዳለን ብለው ግን ልዝናኑ ነው የወጡት ማለት ነው።
ወደ ልል ቤት ሂደው ሰላም ብለዋት ከዛ አብረው ልዝናኑ ወደ መዝናኛ ቦታ ይዟት ሄደ። አደይ እኔ እኮ በጣም ነው የማፈቅርሽ፣ እኔ ያንቺ በመሆኔ እኮ እድለኛ ነኝ እና በጣም ደስተኛ ነኝ። ግን አንድ ጥያቄ ልጠይቅሽ አላት። ምንድን ነው የምትጠይቀኝ? ጠይቀኝ አለችው። የድብ ባሮክ የባሮክ ፍቅር ስትቀበይ እኮ እኔ በጣም ከፍተኝ ነበር። ለምንድን ነው እንደዚህ ያደረግሽው ስላት እኔ እኮ የፍቅር ተንኮል ከቀነሰብኝ ብዬ ፍቅር እያስጨነቀችኝ ስለነበረ የፍቅር ተንኮሏ ለድብ ለባሮክ እየፈራች ለእኔ ተንኮሏ እኔ ላይ ተንኮል መስራቷ ብትቀንስ ብዬ ነው እንጂ ለባሮክ ፍቅር ኖረኝ አይደለም አለችው። የምርሽ ነው ግን እኮ እኔ ከፍተኝ ነበር አላት። አዎ ግን ለሁለታችሁ ግን ከወንድማማችነት በዘለለ በምንም አይን አይቻችሁ አላቅም አለችው። እና እኮ እኔ እኮ አፈቅርሽ ነበር፣ ስለዚህ እኔ አፈቅርሻለሁ ስላት እሺ አለችው። እንዴ እሺ ለምንድን ነው እሺ የምትይው አለ። እና እሺ ለወደፊትስ ምንድን ነው ሀሳብሽ ሲላት የኔ ሀሳብ እናቴ ማስደሰት፣ እናቴ ካለችበት ሁላ አስወጥቼ ማስደሰት ስትላት እንዴ ከዛስ አላት። እኮ ሁሉም እንዳለ ሆኖ ግን የምቀድመው የእናቴ ነገር ነው ብዬ ነው እንጂ የምቀድመው ያንተም እኮ አለ ብላ ነገረችው ማለት ነው። ሁላችሁ እንደምታውቁት አደይ ለዴቭ ተስፋ አትሰጠውም ነበርና አሁን ግን ተመስገን ነው። አብረው መዝናናት ጀምረዋል። እሱ ለሱ ቦታ መስጠት ጀምራለች። ፍቅሩም ተቀብለዋለች። ቀለበትም አስሮላታል። ሁላችሁም እንደምታውቁት ማለት ነው። ስታመሽ የፍቅር እናት ደወልና አደይ እንዴት ነሽ? ደህና ነኝ። መሽቷል እኮ ምን እየሰራሽ ነው ስላት፣ አዎ መሽቷል፣ ልልጋ ላድር ፈልጌ ነው፣ ልል ቤት ላይ አድሬ ነው ስላት፣ አይ ደስ ይላል፣ እሷ ላይ ማደረሽ ጥሩ ነው። እስኪ እሺ ለልል ስጫት ስሏት ልል የለችም ከየት ትምጣ? ምን ልበል ምን ልበል አለችው። ምን እያለች ነው? ከልል ጋር አገናኘኝ እያለች ነው ስትለው ለዳዊት ከዛ እሱም መልስ አላገኘም፣ ጸጥ አሉ። መልስ አላገኙም ማለት ነው። እና ልል ደግሞ ልልና ባቡሬ ደግሞ ወደ ቤት ሄዳ ደስተኛ ሆነው እየኖሩ ነው። ከዛ ሩታ ወደ ቤታቸው ስትሄድ እዛ ላይ ተቀምጠው እያወሩን እሱ ነበርና አንተ ማን ልበል ማን ነህ አለችው። እኔ ባቡሬ እባላለሁ አላት። እና ምን እየሰራ ነው? አንተ ነህ ልል ያገትካት? አሁን ሴት አድርግሃት ነው? ምን አድርግሃት ነው ስትለው አንቺ ማነሽ ስላት እኔ ጓደኛዋ ነኝ አለችው። ግን እኮ እነ አደይ ጓደኞቿ አስፈልጓት እኮ አላየሁሽም ወይስ ማስመሰል ነበር ጓደኝነቱ አላት። አንተ ደግሞ አትቀባጥር፣ ግን ጓደኛዬ ነች። እኔ አንተ እኮ ከቤዛ ስታወራ የሰማሁ እኮ እኔ ነኝ አለችው። አሀ በትውነት እያስጨነቅሻት ነበር ማለት ነው አላት። አይ እንደሱ ሳይሆን አዎ እኔ ነኝ ከአንተ ጋር እያወራች የሰማኋት፣ እንደውም አንተ እንደያዝካት የተናገርኩት እኔ ነኝ አለችው። አሁን የት አድርጋት ነው ልል ልል ስትላት ልል መጣች ማለት ነው። ልል ምን እየሰራ ነው ይሄ? እንኳንም ሰላም መጣች እንኳንም ተመለስ ብላ ሰላም ስትላት ምን ይሄ አይደለ እንዴ እያሳቀየሽ የነበረው ያገተሽ ይሄ አይደለም እንዴ? ምን እየሰራ ነው እዚህ ላይ ስትላት አይ እያሰቃየችኝ አክስቴ ናት በሱ እዚህ ላይ ይሄ ተጠቅማ ለእኔ ለማጥቃት እያሰበችው አክስቴ ናት እንጂ ይሄ አይደለም። ደግሞ በዚህ ፍቃድ ስላስወጣኝ ነው ወደዚህ ያመጣሁት እንጂ በአክስቴ በሆን ኖሮማ አሁን እዚህ ላይ አታገኝም ነበር ብላ ነገረቻት ማለት ነው። አዎ እውነቷ ነው። ምክንያቱ አክስቷ የሌለ የአባትና የእናቷ ቤት ንብረት ሁሉ ወርሳ በቤት ሰራተኛነት እያሰቃየት እንደነበረ ተናግራለች ልሊ። አሁን ደግሞ ቤቱ ለራሷ ለማድረግ ነው እንደዚህ ያደረገቻት እንጂ አሁን ባቡሬ አዝኖላት ባይለቃት ኑሮ አክስቷ ለራሷ ነው የምታደርገው የነበረው ቤቱና እንደዚህ ብላ ስታስረዳት ምንሽ ናት ስላት ጓደኛ የነበረች ስትል ነበረች አለቻት። አዎ ነችም እኮ ስትፈልግ አልፈለገችሽም እኮ የሁሉ ጓደኞች ሲፈልጉኝ ስላት እንደ እየፈለጓት ነበር እንጂ አለችው።
እንደዛ ብለው ተስማሙ ማለት ነው ውዶችዬ። ባቡሬ መጨረሻ ላይ በጣም ጥሩ ስራ ነው የሰራው። ደግሞ ከልል ጋር ፎንቃ ሳይዘው አይቀርም። እኔ ከታዘብኩት ከልሊ ፍቅር ሳይዘው አይቀርም ማለት ነው። እና ለሁለታቸው እንጣመር እንፈልጋለን ማለት ነው። እኛ የመዳም ቅመሞች ማጣመር እንችልበታለን እና ከሱ ጋር እኔ እንደማስበው እንዲህ የጠረጠርኩት እንደሆነ ባቡሬና ልሊ ፍቅረኛሞች እንደሚያፈቅራት እና ፍቅረኛሞች እንደሚሆኑ ነው አሰብኩት። እና በክፍል 115 አደይ የፍቅር እናት ምን ብለዋት ይሆን? ምን ብላስ አማካኝታ ይሆን የምለው ይዤላችሁ እመጣለሁ። እስከዛኛው like፣ share፣ subscribe እያደረጋችሁ ተቀላቀሉ። እወዳችኋለሁ። Bye bye።